ሰላም ለእናንተ ውድ ሀኪማ ቲዩብ ተከታዮች፣ እንዴት ናችሁ? ዛሬ ደግሞ ለበዓላችን ይህንን የመሰለ ቆንጆ ለጋ ቂቤ በቀላሉ እንዴት እንደምናነጥር እና ያለን ለክትፎ፣ ለወጥ፣ ለተለያየ ነገር መጠቀም ትችላላችሁ። ወደ አዘገጃጀቱ ያው እንግዲህ እኔ ያገኘሁትን ይሄንን አልማራ የገበታ ቂቤ ነው፣ እሱን ነው የተጠቀምኩት። ማንኛውም ያገኛችሁትን የገበታ ቂቤ መጠቀም ትችላላችሁ። ቂቤያችሁን የምትፈልጉትን ያህል መጠን በድስታችሁ ታቀልጣላችሁ። መጀመሪያ ከማንጠራችን በፊት ማንጎር አለብን። ለማንጎር ምንም ሌላ የሚያስፈልገው ነገር የለም። Just ቂቤውን የምታነጥሩበት ድስት ላይ አድርጋችሁ ታቀልጡታላችሁ። በጣም በዝቅተኛ ሙቀት ቀስ አርጋችሁ ታቀልጣላችሁ ማለት ነው። በዚህ መልኩ እንደዚህ ከቀለጠ በኋላ እኔ አንድ ጆግ የሚሆን ውሃ ነው የጨመርኩት። So እንደዚህ ሙልት አድርጋችሁ ውሃ ትጨምሩበታላችሁ ማለት ነው። ከዛ ይህንን ክድን አድርጋችሁ ፍሪጅ ውስጥ ታሳድሩታላችሁ ማለት ነው። በማግስቱ ጠዋት ልክ እንደዚህ ሆኗል። ስለዚህ ከላይ ቂቤው ተቀምጦልናል፣ ከስር ደግሞ ዝቃጩና ውሃው አለ ማለት ነው። ስለዚህ እንደዚህ ከጎን ቀስ አድርገን እንበሳና በሹካ ወይ በሆነ ነገር ውሃውን እናጠለዋለን ማለት ነው። ሙሉን ውሃ አጥለን ይዩት እንግዲህ ይሄ ውሃው ቆሻሻው ምናምን ከስር ዝቅጥ ብሎ ወጥቷል። በመቀጠል ድስታችንን ቀጥታ እሳታችን ላይ ጥደን እናቀልጣለን ማለት ነው። ልክ በዚህ አይነት መልኩ ሲቀልጥልን እዚህ ጋር ያዘጋጀሁትን ኮረሪማ፣ ትንሽዬ ነጭ አዝሙድና ትንሽዬ ደግሞ ጥቁር አዝሙድ አንድ ላይ የተፈጨ እሱን አቀላቅዬ አሳድረዋለሁኝ ማለት ነው። ይህንን የማደርገው ለምንድን ነው? ልክ እንደ ኢትዮጵያ ቆንጆ ጣዕም እንዲኖረው ቅመሙ አንድ ላይ እንዲዋሃድ እናሳድረዋለን ሳናነጥር ማለት ነው። እንደዚህ አቀላቅለን so በማግስቱ ጠዋት እንደዚህ በዝቅተኛ ሙቀት ላይ ድስቱን ጥደን እናነጥራለን ማለት ነው። አሁን እንግዲህ already ኮረሪማውን ጨምረናል። የቀሩንን ቅመሞች ነው የምንጨምረው። በዚህ መልኩ እንደዚህ ትክትክ ካለልን እንደገና እጃችሁን ማሳረፍ የለባችሁም። Already ቅመም ስላለው ሊይዝባችሁ ስለሚችል በዝቅተኛ ሙቀት እጃችሁን ሳታቋርጡ እያማሰላችሁ ታነጥራላችሁ። አሁን የጨመርኩት ኮሰረት ነው። በመቀጠል ደግሞ ይሄ thyme እንደዚሁም ደግሞ የበሶ ቢላ ቅጠል ነው የጨመርኩት ማለት ነው። So ሶስቱን ነገሮች አንድ ላይ ጨመርኩኝ። ኮሰረት፣ thyme እና የበሶ ቢላ ቅጠል ማለት ነው። እሱን አንድ ላይ ቀስ አድርገን እናንተከትካለን። ሌላ ምንም አይነት ቅመም አልጨመርኩም። ለክትፎ ለሁሉም አይነት እንዲሆን ስለሆነ ሌላ ምንም አያስፈልግም። ዋናው ነገር ያው ኮረሪማው ነው። So ኮረሪማውን ቀድሜ ጨምሬያለሁ። በዚህ መልኩ አረፋውን ክትት እስኪያደርግ ድረስ ቀስ እያልን እናማስላለን ማለት ነው። በደንብ አረፋውን ከቶ ትክትክ እስከሚል እጃችንን ሳናሳርፍ እናማስላለን። ምክንያቱም ቅመሙን ሁሉን ነገር ስለጨመርን ትንሽ ሰዓት ከተውነው ይጎረናብናል። ለዛ ቀስ እያልን እናንተከትካለን እዛው ካጠገቡ ሳንርቅ። ይሁት እንደምታዩት በጣም ቆንጆ ሆኖ እየተንተከተከ ነው። ሽታው ምናምን በጣም ነው ደስ የሚለው። በጣም ቆንጆ መዓዛ ነው ያለው። ይሄ የበሶቢላው ቅጠል፣ ይሄ የታይሙ፣ የኮረሪማው አንድ ላይ ደስ ይላል። በጣም ቆንጆ ነው የእውነት። ከሀገር ቤት የሚመጣው ቅቤ ጋር ምንም አትለዩትም። በጣም ቆንጆ ጣዕምና ሽታ ነው የሚኖረው። ስለዚህ መሸካከም ቀረ ማለት ነው። አለቀብኝ ላኩልኝ ሰው መፈለግ ምናምን የለም። ራሳችን እንደዚህ በቀላሉ እናነጥራለን ማለት ነው። በዚህ መልኩ ይኸው እንደምታዩት አረፋውን ክትት አድርጎ ቆንጆ ሆኖ በስሏል። አሁን ቅቤያችን እየደረሰ ነው ማለት ነው። So በቀጣይ ምንድነው የምናደርገው? እሳታችንን እናጠፋና ቀስ ብሎ እንዲበርድ እዛው ድስቱ ላይ እንተወዋለን ማለት ነው። በዚህ መልኩ እንደዚህ አሁን እሳቴን እኔ አጥፍቻለሁ። ለተወሰነ ሰዓታት ቅዝቅዝ እስከሚል ድረስ እዛው እተወዋለሁ። So ቅመሙ ምናምን ያለው ነገር እንዳለ ከታች ዝቅጥ ይላል። ቅቤው ወደ ላይ ጥልል ይልልናል ማለት ነው። እንግዲህ ይህንን ቅቤ አንዴ ከሞከራችሁ ትወዱታላችሁ። ለገንፎ መጠቀም ትችላላችሁ። ለቡላ ጣዕሙ ምንም ከኢትዮጵያው አይለይም ማለት ነው። በዓላችሁን እንግዲህ በቀላሉ እንደዚህ አድርጋችሁ ማሳለፍ ትችላላችሁ። ቅቤ የለኝም ከየት ላምጣ ምናም ምናም ማለት የለም። So እነዚህን ቀለል ያሉ አማራጮችን መጠቀም እንችላለን ማለት ነው። ቅቤያችን በዚህ መልኩ ከደረሰ ዘንዳ እንዲቀዘቅዝ እንተወዋለን ማለት ነው። እንግዲህ ከቀዘቀዘ በኋላ እንደዚህ ቆንጆ አድርጌ አጥልየዋለሁ። ይኸው መልኩም እንደምታዩት ነው። በጣም ነው የሚያምረው። ሽታውም ልነግራችሁ አልችልም። በጣም ቆንጆ ነው። ልክ ይሄ ደግሞ ቅዝቅዝ ሲል ፍርፍር ነው የሚለው፣ ልክ እንደ ኢትዮጵያ ቂቤ ማለት ነው። ሁላችሁም ሰርታችሁ ሞክሩት፣ ትወዱታላችሁ። መልካም የገና በዓል ይሁንላችሁ። ለሁላችሁም ወዳችኋለሁ። ሰናይ ጊዜ።